ታመኑ እመኑ በእርሱ ወጀቡ ቀሰፉ፣ እመኑ በእርሱ የለውም ነበረ አማካሪ ዘመድ፣ ፀሐይ ተቃለበ ከዚያ ደረሰ ከራሱም በታች ሕልምንም አለመ ታላቁን ራእይ፣ መሰላል ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት በእርሷ ላይ፣ እግዚአብሔርም ቆሞ ከላይ ከጫፏ ላይ ያዕቆብ ከቤርሳቤህ ካራን የለውም ነበር።
በመቀመጫችሁ ላይ ተቀምጣችሁ እንግዲህ ዝግጅታችንን እንጀምራለን። በትህትና ጠይቃለሁ ሁላችሁም ቦታችሁን እንድትይዙ እና ትኩረታችሁ ወደ መድረኩ እንዲሆን ማለት ነው። አመሰግናለሁ። ብፁዕ አቡነ ድሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ካህናት አባ ኃይለ ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ካናዳ ሀገረ ስብከት ስራ አስኪያጅና የመንበረ ብርሃን ቅድስት ማርያም ካቴድራል ዋና ስራ አስኪያጅ፣ የተከበሩ ቄሰ ገበዝ ሕይወት በቀለ የመንበረ ብርሃን ቅድስት ማርያም ካቴድራል ምክትል አስተዳዳሪ፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ መዘምራንና መዘምራት እንዲሁም የምሽቱን ዝግጅት ለመታደም በዚህ የተገኛችሁ እናቶችና አባቶች፣ እህቶችና ወንድሞች፣ ወጣትና ታዳጊ ልጆቻችን እንደምን ሰነበታችሁ? እንደምን ዋላችሁ? እንደምንስ አመሻችሁ? የአብይ ጾምን መግቢያ ምክንያት በማድረግ በየዓመቱ በታታሪው ወንድማችን ዳንኤል መርጊያ የግል ተነሳሽነትና ዋና አስተባባሪነት በብዙዎች በጎ ፈቃዳዊ ልግስና ተሳትፎ በሚዘጋጀውና ዘንድሮ 14ተኛ ዓመቱን ባስቆጠረው የገቢ ማሰባሰቢያ የቅበላ የእራት ምሽት ላይ ለመገኘት እንኳን ደህና መጣችሁ። አይሰማም እሱኛው። እንኳን ደህና መጣችሁ። አሜን። ምሽቱን በይፋ ለማስጀመር የዝግጅቱን መክፈቻ አባታዊ ቃለ ቡራኬ ይሰጡንና ገበታውን ይባርኩልን ዘንድ ብፁዕ አባታችንን በትህትናና በአክብሮት እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ይምሐረነ ይሣሃለነ ይዕቀበነ ወይትማኅፀነነ። ሰዓተ መዓልቱን ባርኮ ቀድሶ በሰላም አውሎ ለዚህ ሰዓት ስላደረሰን አምላካችን እግዚአብሔር ክብርና ምስጋና ለሱ ይድረሰው። እግዚአብሔር አምላክ በምሕረቱ ዓመቱን በሰላም ቆይተን ዛሬ በተለመደው ስርዓት መሰረት በዛሬው ምሽት እዚህ አብረን ሆነን የፍቅር ማዕድ እንድንሳተፍ እግዚአብሔር ፈቅዶልናል። ይህንን የፍቅር ማዕድ ደግሞ በየዓመቱ ቃል ኪዳን ገብተው ቃል እንዳው እንደ ትሩፋት አቶ ዳንኤል በእውነቱ በጣም በጣም በየዓመቱ መልካም የፍቅር ማዕድ እንድንሳተፍ እርስ በርሳችን ቤተ ክርስቲያንን በዚህ አማካኝነት እንድንደግፍ ምክንያት ሆነውናል። እግዚአብሔር አምላክ እሴተ ጻድቃን ዐስበ ትሑታን ይክፈልልን። እናንተም አክብራችሁ ወንድማችን ወጥቶ ወርዶ ደክሞ እንደዚህ ሲጋብዘን በዛሬው ዕለት ተገኝተን የጥሪው ተካፋይ መሆን አለብን ስላላችሁ እናንተንም እግዚአብሔር ክብር ያድልልን። ክቡር ሊቀ ካህናት፣ የተወደዳችሁ አበው ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ነገ ዐቢይ ጾም ነው፣ ዘወረደ ይባላል። ይሄ የዘወረደ ጾም ከሌላው ጾም በዚህ በገዳማቱ በኩል ጠበቅ ተደርጎ ነው የሚጾመው። የቅድስት ጾም ማለት ዐቢይ ጾም እስከ 9 ሰዓት ይጾማል። ይሄ ግን ጾመ ሕርቃል ተብሎ እንደ መዘጋጃም ይመስለኛል። በተለይ በዚህ በገዳማቱ ከዚያ በላይ እስከ 11 ቆይተው ይጾሙታል አባቶቻችን። እኛ ደግሞ በዚህ በዓለም ያለን ሰራተኞችም ስለሆነ ያው የአቅማችን የፈቀደውን ያህል እንጾማለን። እግዚአብሔር ደግሞ ከነሱ ብዙ ከደከሙት ቅዱሳን አባቶች ጋር የእኛንም በአቅማችን በችሎታችን ያቀረብነውን በንጹሕ ልቡና በቅን ልቡና ከሆነ መስዋዕት አድርጎ ተቀብሎ ለእነሱ የሰጠውን ክብር ለእኛም ያድለናል። እሱ ባለጸጋ ነው፣ ንፉግነት የለበትምና ጾማችንም የንስሐ ጾም እንዲሆንልን፣ የቅድስና ጾም እንዲሆንልን፣ የበረከት ጾም እንዲሆንልን ማዕዳችንን እግዚአብሔር እንዲባርክልን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ኦ እግዚኦ አምላኪየ ወመድኃኒየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
ብፁዕ አባታችንን ቃለ ሕይወት ያሰማልን። ስለሰጡን መንፈስን የሚያረጋጋና በምሽቱ ዓላማ ላይ ትኩረታችንን የሚስል ቃል ስለሰጡን እግዚአብሔር ያክብርልን። ከዚህ ቀጥሎ እንግዲህ የቤተ ክርስቲያናችን መዘምራን ወጣቶች ሁለት መዝሙሮችን በተከታታይ ያቀርቡልናል። የመጀመሪያው መዝሙር የምህረት ኪዳን የሚል ሲሆን ሁለተኛው ደግሞ ያዕቆብ ከቤርሳቤህ የሚል፣ ሶስት ነው። እሺ፣ ሶስተኛው እናት አለኝ የሚል፣ ሶስቱን በመደዳ ያቀርቡልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት ኪዳን የምልክት ቀስተ ደመናዋ ኪዳነ ምሕረት ትውልድ ሁሉ ይላል ማርያም ብፅዕት። የምሕረት ኪዳን የምልክት ቀስተ ደመናዋ ኪዳነ ምሕረት ትውልድ ሁሉ ይላል ማርያም ብፅዕት።
ፀሐይ ተቃለበት ደረሰ፣ ከእራሱም በታች ድንጋይ ተንተራሰ። የአባቶችህን አምላክ እኔ እግዚአብሔር ነኝ፣ ይህን ምድር ልስጥህ እሰጥሃለሁኝ።
ሞገድ የማይሰብረው ጽኑ መርከብ አለው። በእርሱ አልፈራም አልሰጋም፣ ከእርሱ ጋር ያለ ጠላት ተሸንፏል፣ ሰይጣን አፍሯል ዛሬ። እመኑ በእርሱ ምድር ተለዋወጥ በታላቅ ዝማሬ። እመኑ በእርሱ ባዶ ነው አይሰራም የጠላት ፉከራ፣ የማይተወን ጌታ አለ ከእኛ ጋራ። እመኑ በእርሱ እጅግ አትረፍርፎ ጸጋ ከበዛልን በሞት ጀርባ ሆነን ገና እንዘምራለን። እመኑ በእርሱ ድንቅ ያደርጋል ጌታ፣ በረድ አዝንቦ ጠላት የመታ፣ ውቅያኖስ ፈጥኖ ያጠነነ፣ ነገር ለወጠ ሁሉ በእርሱ ሆነ። እመኑ በእርሱ ድንቅ ያደርጋል ጌታ፣ በረድ አዝንቦ ጠላት የመታ፣ ውቅያኖስ ጥልቁን ፈጥኖ ያጠነነ፣ ነገር ለወጠ ሁሉ በእርሱ ሆነ። ነገር ለወጠ ሁሉ በእርሱ ሆነ። ነገር ለወጠ ሁሉ በእርሱ ሆነ። ነገር ትሕትናሽ ግሩም ነው ደግነትሽ፣ ትሕትናሽ ግሩም ነው ደግነትሽ፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽ፣ ትሕትናሽ ግሩም ነው ደግነትሽ፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም።
እንደምን አደራችሁ። ጥሪዬን አክብራችሁ ገንዘብ ከፍላችሁ በመገኘታችሁ እግዚአብሔር ይክበር ይመስገን። ሁላችሁንም ይኸው ደግሜ አልናገርም። አንዳንድ ጊዜ አልሰማሁም የሚባል ነገር ስላለ አንድ 10 ደቂቃ በትዕግስት አዳምጡኝና ላመስግን። ይሄንን እራት ሳዘጋጅ ከእያንዳንዱ ጓደኛ፣ ከእያንዳንዱ ሱቅ፣ ከእያንዳንዱ ቤት ሄጄ ነው። Flyer፣ መጽሔት አዘጋጅቻለሁ። በፍጹም ቤተ ክርስቲያናችን የሰጠኝ ኃላፊነት የንግድ የምን እንዳደርገው አይደለም። ቤተ ክርስቲያኔ ውስጥ ራት ስለማዘጋጅ ተባበሩኝ የሚል የጓደኝነት ጥሪ ነው ያቀረብኩት እንጂ ቤተ ክርስቲያኑ በፍጹም ከቡራኬ በስተቀር በርታ ብሎኛል። 16 ዓመት በዛን ጊዜ ስጀምር የተወለደ ልጅ በአሁኑ ሂሳብ 11ኛ ክፍል ደርሷል ማለት ነው። እድሜ ከጨመረ ቀጥላለሁ፣ ዩኒቨርሲቲ የገባበት ነው ያለው ማለት ነው። በጣም ከልብ ያመሰግናለሁ። እዚህ ገበታ ውስጥ ይህንን ራት ማዕድ ማካፈል የተለመደ ባህል ነው። ያለማቋረጥ አክሊሉ ወንድሜ እዚህ ያለ እሱን ተክቼ ነው እዚህ የቀጠልኩት። አክሊሉ መባ የሚሰበስበው፣ እዚህ የሚያስተዳድረው፣ የሚሰራው ነፃ ጉልበት ነው። Volunteerism ከሱ ነው የተማርኩት፣ ኃላፊነቱንም ከሱ ነው የወሰድኩት። ይህንን ያልኩበት ምክንያት ቁጭ ብዬ 26 ዓመት ሳገለግል አንድ ቀን ደከመኝ ብዬ አላቅም። በፍጹም የመሰልቸትም ሀሳብ የለኝም። እስካለሁኝ ድረስ ብዙ መልካምና በጎ ሰዎች ስላላችሁ ይህንን ነገር አደርጋለሁ። አናስቸግርም። በአመት ሁለት ጊዜ ጾም መያዣና መፍቻ ነው። ለ summer የልጆች barbecue አለ። Just ተገናኝተን አብረን ቤተ ክርስቲያኑ እያደገ ነው፣ ወጪውም እየበዛ ነው፣ እየሄደ ነው። አዳዲስም እንግዳ እየመጣ ነው። ተሰርቷል ብለን የምንተወው አይደለም። 14 ዓመት ሞልቶት ከቆመ እንደገና ደግሞ ቀለም መቀባት ማደስ ሁሉ ጀምረናል እና የማይቋረጥ ነው። Fundraising ኡ መገናኛም ነው። ሁሉም ነገር እንዲመጣ ነው። ሀሳቡ በዜሮ ወጪ የሚለው ሀሳብ ከቶምቦላው፣ ከምግቡ፣ ከራቱ፣ ከሁሉም ነገር ላይ ሁሉም ሰው ተባብሮበት ቤተ ክርስቲያኑ ገቢ እንጂ ወጪ የለውም። Fundraising ሀሳቡ እሱ ነው። አውቃለሁ። እኔ ብቻ አይደለሁም። እያንዳንዱ እኔ ራሴ በህዳር ላይ አስቸግሬያችሁ የቅዱስ ገብርኤል ቤተ ክርስቲያንን ጣራችን አፈሰሰ ቢሉ ለምኜ አላሳፈራችሁም። 53 ሺህ ብር በላይ ያስገብተንበታል። ያወጣችሁትን እግዚአብሔር ይተካው። ሰው መመስገን አለበት። እዚህ ላይ ልከውኝ ወይንም ይሄንን ነገር ፈቅደውልኝ ያሉት ሰዎች በርታ የኔ ወንድም፣ ይሄንን አድርግ፣ ይሄንን አድርግ ብለውኝ ነው የሄዱት። ጋብዤ ነበር፣ ዛሬ አልተገኙም። አቶ ግርማ ከበደ Ethiopian Airlines፣ ስም ከተሳሳትኩ ካልሆነ በአሁኑ ጊዜ ስራ አስኪያጅ ያሉት ሰው ጋብዣለሁ። Ethiopian Airlines እግዜር ያክብርልኝ። በየአመቱ ትኬት ስንጠይቅ ለእኔ ብቻ አይደለም ለብዙ ድርጅት መልካምና ጥሩ ነገር ለሚያደርጉ P2P የኛ ነው። የድሃ ልጆችን ህመምተኞችን ሀሳቡ ራሱ orphanage የሆኑትን ማሳደግ ነው። ለነሱ ብርሃን ሲያዘጋጅ፣ ሌሎች ሲያዘጋጅ፣ ሁላችንም ስናዘጋጅ በእነሱ ስም ጭምር የማመሰግነው የሀገር ኩራት የሆነው Ethiopian Airlines ሳይሰለች በየአመቱ ይሰጠናል። ዛሬ የቀረበው የ Ethiopian Airlines ትኬት ካለፈው አመት ጀምሮ ተጨማሪ ታክስ ስለሚያስከፍል ትኬቱን ያሸነፈው ሰው ከኔ ጋር ይነጋገር ብያለሁ። ያሸነፈው ሰው ሙሉውን ታክስ 800 ብሩን በቼክ ወይንም በከፈለበት ሰው ስም ይሰጣልና በነፃ እንደምትሄዱበት ቁጠሩ። ስለዚህ ነፃ ትኬት ነው። አልደግመውም፣ አላደርገውም፣ surprise ነው አልልም። ግን በየጊዜው 90 ብር ነበር፣ አሁን ጨምሯል። አንደኛውን ትኬት እሱን አቀርባለሁ። ሁለተኛው ከሱ በመቀጠል በጣም ከፍተኛ ምስጋና የማቀርበው ለኢየሩስና ለቅዱስና ለኢየሩስ ይኸውና አስራትም የቤተ ክርስቲያንም ቆመው ደግሰው ከቁርጡ ውጭ ሙሉውን እራት ያበሉልን እነሱ ናቸው። አብረን አርጅተናል። እግዚአብሔር ያክብርልኝ ባላችሁበት። ከዚህ ውጪ ቤት የሚሰሩ፣ ቤት የሚሸጡ፣ የሚለውጡ real estate ሙያ ላይ ያሉ ሰዎች አሉ። እነዚህን ሰዎች ስፖንሰር ሲያደርጉኝ ሂዱና ግዙ ወይንም ከነሱ አድርጎ የሚል መልእክት አይደለም። መልእክቱ በነፃ የምትፈልጉትን ሀሳብ እንሰጣለን። እኛም ቤተ ክርስቲያናችን ነው፣ ቤቱንም የሚገዛ የቤተ ክርስቲያኑ አባል ነው። ይሄንን እናደርጋለናል። መካከላችን አልተገኙም። ሄዶም ቶማስ እና ስቴላ እዚህ ውስጥ አሉ። Anytime ስደውል ለሁሉም ነገር አለሁ ይላሉ። ወጣቶች ናቸው። አበዳሪም ገዥም ሻጭም promote የሚያደርጉ ናቸው። አዲስ ልጅ አግኝቼ የማላቀው ሰው ደውሎ አነጋገረኝ። አንተ ነህ ወይ ማርያም ቤተ ክርስቲያን ራት የምታዘጋጀው? ምን ፈለግ? እንደዚህ እንደዚህ አይነት ነገር። አይ ቤተ ክርስቲያናችን ግዙ ብሎ አይመክርም፣ ግን ጎበዝ ልጆች አሉ እንዲህ ያደርጋል። ዴቪድ ማሞ ነው። ጥሩ፣ እኔም እሳተፋለሁ። ይህንም መጽሔቱን አሰራልሃለሁኝ፣ አግዝሃለሁ። 1000 ብር ነው ቼክ ጽፎ የሰጠኝ። አላቀውም፣ ግን በቤተ ክርስቲያናችን ስም ነው። እና ብዙ ብዙ መልካም ልጆች አሉ። ብርሃኔም ነፂ የኔ አበልጅ ናት። አበልጄ ስለሆነች አይደለም የማስተዋውቀው። የኢትዮጵያ ማህበር በነፃ የምታገለግል ልጅ ናት። የፋይናንስ ሙያ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ ብላ ያለች ልጅ ነው። ከዚህ ውጪ 4 ኪሎ ባለቤት የሆነው መንግስቱና ፋንትሽ በየጊዜው ሲሄድ ስፖንሰር ያደርጉኛል፣ ምን ይሉኛል እና ስለ ስራ መፍጠር፣ እንግዶችን ስለማገዝ የኢትዮጵያ ማህበር በየሳምንቱ እየገዛ ልጆ እራት ምሳ ምናምን አዘጋጅተው ይጠሩና ያስተናግዳሉ። ያለማቋረጥ እዛ ቦታ ላይ ሲገኝ ይሄንን አቀርባለሁ፣ ይሄንን አቀርባለሁ ይላል። ምን አለኝ አሁን ለሚቀጥለው ዓመት እኔ flyer ብቻ አይደለም ሙሉ ቁርጡን አዘጋጅልሃለሁ ብሎኛል። ለዛ ያድርሰንና አሜን ብዬ ተቀብያለሁ። መልካም የሚያደርጉ ሰዎች ስላሉበት መመስገን ነው። ጠበቃዎች ዛሬ በአጋጣሚ ኢትዮጵያ ነው ያለው፣ ተክሌም የለም። አቤል የሚባል ጥብቅናና ሕጋዊ አገልግሎት የሚሰጥ አለ። ይሄንን ነገር ተባብረን የኢትዮጵያ ማህበር አላቅም ማን እንደሆነ ስሙን መጥራት ሙሉ ስሙ ስለሌለኝ ነው። ቅዳሜ ቅዳሜ የምንገናኝበት መንገድ አለ ስላሉ እዛ ቦታ ላይ ተገኝታችሁ እንወያይ ብለዋል። ብርሃኔ ፍስሐ የለም፣ ኪሩቤል የለም፣ እንመጣለን ብለው የነበረ በሙያቸው ስለሚያገለግሉ ያ አክብሮት ለ community ያችን እወቁት ነው እንጂ አሁንም clearly promotion ና እንትን አድርገዋልና ቸርቹ ይወቅልን ሳይሆን community ው ይረዳና ይምጣ። የሚሸጥ የሚለወጥ ነገር የለም፣ እወቁት፣ ይሄንን እናደርጋለን ነው። አጠንክሬ ማጽንቼ የምናገረው ይሄንን ነው። ከዚህ በተጨማሪ በዚህ አመት ብዙ መልካም ሰዎች በየጊዜ የማገኛቸው ሰዎች አሉ። ዛሬ ጥሪዬን አክብሮ በመካከላችን ተገኝቷል። ሚኪያስ የሞፈር ኮፊ ባለቤት በጣም መልካም ወንድም፣ ለሁላችንም ታዛዥ፣ ለሁላችንም የሚያደርግ ነው። ከእኔ እራት ውጪ በ People to People ላይ ያሸነፈውን ሙሉ ካባ ለቤተ ክርስቲያናችን ዳንኤል የፈለግከውን አድርግ ብሎ ተረክቤያለሁ። በአጋጣሚ እጄ አልገባም፣ ግን ሄጄ ማምጣት ነው ያልቻልኩት። ተረክቤያለሁ። ካባው ለባልና ለሚስት ሲቆርብ ሲጋባ ለማርያም ቤተ ክርስቲያን በቄስ ምሳሌና በአቡነ ዲሚጥሮስ ወይም በአቡነ ዲሚጥሮስና በቄስ ምሳሌ ስም አበርክቼዋለሁኝና እግዜር ይስጥልኝ። መልካም ነገር በብዙ ነገር ይመለሳል። ግራ እጅ የሰጠውን ቀኝ እጅ የሰጠውን ግራ እጅ አይወቀው ይላል። ብዙ መልካም እህቶች በጣም በጣም ከሚገባ በላይ መግለጽ የማልችለው ስሜን አትጥራ ያላችሁት መልካም ቤተሰቦች አላችሁ። ሁል ጊዜም አከብራችኋለሁ፣ ሁል ጊዜም እወዳችኋለሁ። አልደከመኝም፣ እሰራለሁ፣ እቀጥላለሁ። ተተኪ ይኑር። 75 ልጆችን ከ shelter ወይንም ካሉበት ቦታ ጋብዤ አምጥቻለሁኝ። ለዚህ እራቱን እኛ አንመጣም እነሱን ጋብዙልን ብላችኋልና ስም ባልጠራም ራንዴቩ business center ስለሆነች ዋዜማ ሬስቶራንት መላው ቤተሰብ፣ የሶራ ሬስቶራንት መላው ቤተሰብ 10 10 10 ልጅ አድርገው ከኛ ጋር እራት መጥተው ይብሉ። እንደዚህ ብሎ ሲባል አዲስ መጪዎች አንድ ጊዜ እኔም እንደናንተ አዲስ መጪ ነበርኩ፣ ሌላውም አዲስ መጪ ነው። አብረን እንሁን ብሎ ለማበረታታት ነው እንጂ ሌላ ነገር አይደለም። እንደተረዳችሁኝ እርግጠኛ ነኝ። እኔም አክብሬ ጥሪውን በእሙዬ በኩል ማርያምን የምታገለግሉ ልጆች፣ በነፂ በኩል ኢትዮጵያ ማህበር ያላችሁ ልጆች መተን አብረን እራቱን እንብላ ማለት ይኸው በሙሉ ፍቅር ከልቤ ነው። ይሄንን ነገር ደጋግሜ የምናገረው በነፃ አድርጌ በነፃ ሲሄድ ብዙ መልካም ሰዎች ወንድም እህቶች ስም መጠራት የለበትም አያስፈልግም፣ የምታደርገው መልካም ነገር ነው ስላላችሁኝ ስሙን ባልጠራውም እግዚአብሔር ውለታውን ለእናንተው ይክፈለው። የተወለዱት ልጆች ይደጉ። የእነሱን ውጤት ለማየት ነው። እኔ እንግዲህ ወደ 60ው እየተጠጋ ያለው ሰውዬ ምን እጠብቃለሁ? ቤተ ክርስቲያኑን መጠበቅና የሚመጡትን ልጆች መንከባከብ ነው። መልካም ነገር ያሳየን፣ አባቶቻችንን እድሜ ይጨምርልን፣ እናንተንም ያሰባችሁትን ያሟላላችሁ ሁሉንም ነገር። Thank you። በተጨማሪ እዚህ ውስጥ እግሬ ስር እሁድ እሁድን ሳንለያይ አንድ ረፍት ጉንፋን እንኳን ይዞኝ አይቀርም። አራት አምስት ሰውን ከልብ ያመሰግናለሁ። ጋሽ ጌቱ ተክለ ማርቆስ፣ ጋሽ ፍስሐ ተኮላ፣ እኔ በጣም የማከብረው በየቀኑ የምደዋወለው ፈሌ፣ ለሁላችሁ ታዛዥ የሆነ ወንድም፣ ወጣት ጓደኞች ድረናቸው ህይወትን መራመድ የጀመሩ ቤቲና አብርሃም የኔ ቀኝ እጆች የምላቸው፣ እንደገና ጌታሁን አንተነህና አሳምነው always እዚህ ቦታ ላይ ያላችሁ፣ ዘንድሮ attendance ኡ ለቀቅ ቢልም ጸግሽ ያለማቋረጥ ይመጣል። ይሄ ቦታ እሁድ እሁድ የምናገለግልበት ቦታ የቤተ ክርስቲያናችን የጀርባ አጥንት ነው። በባዶ ሆድ መጥታችሁ የቡና ሰልፍ ቢያበሳጭ ሳምቡሳ ቢያልቅ ታገሱት። ቢኖር ለማን አስቀምጠዋለሁ? ለእናንተው ነው። በመጨረሻም እግዚአብሔር ያክብርልኝ። አንድ የቀረኝ ነገር ጨረታ ዛሬ የተዘጋጀውን ነገር ቤተ ክርስቲያናችንን መሀል ያለውን ስዕል የሳለው ወይንም የዱሙ መካከል ያለውን የሳለው ወንድማችን Sketch ያረገበትን original ታሪካዊ የሆነ ስዕል frame አድርጎ ሰጥቶኛል። ያለውን በስሜም በአቡነም በቄስ በሁሉም ሞክሩበት። ትንሽ የተጠራቀመችዋ ገብታ አመስግኛችሁ ሄዳለሁ። ነገ የዓመቱ ኪዳነ ምሕረት ናት። ቶምቦላችሁንም እጣውን አወጣለሁኝ። ይሄንን ተጫረቱልኝ። ተስፋዬ አንድ ቃል ቢሰጥልኝ ስዕሉን የሰጠኝ ወንድሜ ይኸውና ዱሙን የሳለበትን አንድ የምስጋና ቃል ካንተ አፍ ብሰማና አንተ ቆመ ብትመርቅልኝ ነው። ከሌለ እሱ ጋር ቁምና አመሰግናለሁ በልልኝ። የወይኔ አባት ማህል ዱሙ ላይ ያለው sketch ኡን እርሳሱን ጭምር የሳለበትን ነው የሰጠኝና ይሄን እናረጋለን። እጥር ምጥን ያለች ናት። አመሰግናለሁ። Within 2 weeks ሪፖርቴን አሳውቃለሁኝ። በርቱ፣ እኔም እበረታለሁኝ። እግዚአብሔር ያክብርልኝ። ከይቅርታ ጋራ በጣም አለማየሁ አየለ ወዳጄ። አይ መቼም ስትቆም እዚህ ጋር ይረሳል። አለማየሁ አየለ እስራኤል ቀጥ ብሎ ሳምቡሳውን የሚጠብስ ቡናውን የሚያስተናግዳችሁ እንዴ ሌላም የረሳሁት ስም ካለ ይቅርታ። ፊቴ ላይ የመጣውን የትላንቱም ድካም አለ። እግዚአብሔር ያክብርልኝ። ሁላችንም ለቤታችን ነው። እንደሱማ ካላችሁ እሙዬም የኔ የነፍስ እናት ናት። እንግዲያውስ ሁል ጊዜ ችግር ሲኖር የምደውለው እሷ ጋ ነው። በር ክፈች የምለው እሷ ጋ ነው። እሙ አሜን። Thank you። መዘንጋቴ ከድካምም ሊሆን ይችላል እንጂ ሁላችሁም በልቤ ውስጥ ነው። በቀኝም በግራም always። ነገ ጧትም ብትመጡ እዚሁ ታገኙኛላችሁ። እግዚአብሔር ያክብርልኝ። አክብራችሁ ስለመጣችሁ ጨረታውን ሞክሩ። 20ም 30ም ተደምሮ እንትን ስለሚል ይሄን ታሪካዊ ስዕል ባትፈልጉት ሁሉ እኔ ራሴ በ credit card ገዛዋለሁ። እግዚአብሔር ያክብርልኝ። እሺ የመጨረሻውን እቴቱ ታሪኳ እልፉዬ የሳምቡሳው ቡድን ይቅርታ እኮ ጠየቅኩኝ ስላልመጡምና ስለሌሉ ነው። አይ እንደሱማ ከሆነ መቆጣት ያለባችሁ ጋሽ ፍቅሬ ይሄው እንኳን በምርኩዝ እየመጡ ሳምቡሳ ይሰሩ አይደለ እንዴ? ሁላችሁም አገልጋዮች ስም ባልጠራም እግዜር ያክብርልኝ ባላችሁበት። ከኔ የበለጠ የእሱ በረከት የእሱ ምስጋና ይድረሳችሁ፣ ይባርካችሁ። አዲስ መጪዎችም በርቱ። ምንም ነገር የሚሳን ነገር የለም ከእግዚአብሔር ጋር። እሱን በሕይወት ውስጥ ማስገባት ብቻ ነው። ሲደክምም ሲያሸንፍም ሲቸገርም የእሱን ስም መጥራት ብቻ ነው። መታችሁ በምታገለገሉት ነገር ተባረኩ። ጨርሻለሁኝ።
ያዘለችው ወንጌል ቃሉ ይፈውሳል፣ አምኖ ላነበበው ነፍስ ያለመልማል። በጀርባው ያለው እግዚአብሔር ነውና አቅርቡ ለማርያም ውዳሴ ምስጋና። ብዙዎች ተማሩ ስሟን የጠሩ በአባታቸው መንግሥት እንደ ፀሐይ በሩ።